ከቀናት በኋላ ይፋ የሚደረገው iPhone 16 ምን አዲስና የተለየ ነገሮችን ይዟል? አፕል በ iPhone 16 በሚያቀርባቸው አራት ሞዴሎች መጠናቸው ከቀደምቱ ሰፋ ያሉ ስክሪኖችን እንደሚጠቀምም ተናግረዋል። ግዙፉ የቴክኖሎጂ ኩባንያ አፕል በተከታታይ እያመረታቸው በሚገኙ የአይፎን ምርቶች አዲስ የሆነ iPhone 16 በመጪው ሳምንት ሰኞ ዕለት ያስተዋውቃል። ከ iPhone 16 እስከ iPhone 16 Pro Max በአራት ሞዴሎች ለገበያ ይቀርባል የተባሉ smart ስልኮች ከ6.1 እስከ 6.9 ኢንች screen ስፋት እንደሚኖራቸው ይጠበቃል። ስልኮቹ ለገበያ ከሚቀርቡበት ወቅት ተመሳሳይ ሞዴል ያለው የአፕል smart watch አብሯቸው ለገበያ እንደሚያቀርብም የተገለጸው። Google Pixel በቅርቡ ለገበያ ካቀረባቸው Pixel 9 እና Pixel Pro ስልኮችን በሶፍትዌር ውስጥ ባካተታቸው የሰው ሰራሽ አስተውሎት አገልግሎቶቹ ከፍተኛ ውድድር እንደሚጠበቅም የተነገረው። አይፎን ሰው ሰራሽ አስተውሎትን በሰፊ ጥቅም ላይ ለማዋል ሙከራ መደረጉን ተናግረዋል። ከ ChatGPT ጋር በተፈጸመው ስምምነት አዲሱ የ iPhone 16 ስልኮች ላይ ድምፅን በመጠቀም ምልክቶችን መጻፍ፣ የተለያዩ አገልግሎቶችን ማዘዝና ከፎቶ ላይ አላስፈላጊ የሆኑ ነገሮችን ለማውጣት የሚያግዝ አሰራር እንዳለው የተነገረው። አዲሶቹ የአይፎን ምርቶች 128፣ 256፣ 512 GB እና እስከ 1 terabyte ድረስ ፋይሎችን የመያዝ አቅም እንደሚኖራቸው ሲነገር የሚወጣላቸው ዋጋ ከዚሁ ፋይል በመያዝ መጠናቸውና ከሞዴል አይነታቸው ጋር እንደሚለያዩ ተሰምተዋል። አፕል በሳምሰንግ ምርቶች የተወሰደበትን የሚገኘውን የካሜራ ጥራት ብልጫ ለማሻሻል ባደረገው ጥረት ስልኮቹ 5X telephoto ካሜራ የተገጠመላቸው ሲሆን በ iPhone 16 Pro ላይ 49 megapixel ፎቶዎችን በጥራት ማንሳት የሚችል ultra wide ን ካሜራ ተገጥሞለታል ነው የተባለው። ከዚህ ባለፈም የሰዎችን ዘመናዊ ፎቶ የማንሳትና ቪዲዮ የመቅረጽ ልምድ ለማሳደግ በውጭ ስልኮች አካላት ላይ ፎቶ ማንሳት የሚያስችል ቁልፍ button ይኖራቸዋል ተብለዋል። አፕል አዲሶቹን ስልኮችን እንደየሞዴላቸው በተለያዩ አይነት የቀለም አማራጭ የሚያቀርብ ሲሆን ግራጫ፣ ነጭ፣ ሰማያዊ፣ ሮዝ፣ ጥቁርና ብራማ ቀለም በስፋት ከሚመረቱባቸው ቀለሞች መካከል ይጠቀሳሉ። በመጪው ሰኞ በይፋ እንደሚዳሰሱና የአይፎን ሞዴሎች የሚስተዋሉ አፕል ከ11 ቀናት በኋላ በፈረንጆቹ መስከረም 20 ለገበያ እንደሚያቀርብ አስታውቀዋል። ታዲያ አፕል በአደጋ ወቅት ኔትወርክ ከሌለበት ስፍራ በሳተላይት መልእክት የሚልክ iPhone 14 ይፋ አድርጎ ነበር። አፕል የመኪና አደጋ ቀድሞ መለየት የሚችል ቴክኖሎጂ የተገጠመለት smart ስልክም አስተዋውቀዋል። የአሜሪካው የቴክኖሎጂ ኩባንያ አፕል በትናንትናው ምሽት በርካቶች ዘንድ ሲጠበቅ የነበረው iPhone 14 ብሎ ነበር። Smart ስልክን ጨምሮ ሌሎች አዳዲስ የቴክኖሎጂ ምርቶችንም በጊዜው አስተዋውቀዋል። አፕል ኩባንያ በጊዜው ባዘጋጀው መርሃ ግብር ላይ በቴክኖሎጂ የረቀቁ iPhone 14 smart ስልኮች፣ smart ሰዓት እንዲሁም የማዳመጫ ምርቶች ይፋ በጊዜው ጉድ ተብሎለት ነበር። ኩባንያው ሁለት የአይፎን smart ስልኮችን አይነቶቹን ያስተዋወቀ ሲሆን iPhone 14 እና 14 Plus ናቸው። እንዲሁም 16 እና 16 Pro Max አሁንም እያስተዋወቀልን እንደሚገኘው ማለት ነው። Smart ስልኮች በቴክኖሎጂ የረቀቁ ናቸው እየተባለ ሲሆን ከዚህ ውስጥም በአደጋ ጊዜ ኔትወርክ በሌለበት አካባቢ ላይ ስንሆን ከተለያዩ ጋር መገናኘት፣ መልእክት ለመላክ የሚያስችል ቴክኖሎጂ ተገጥሞለታል። ታዲያ ውድ አድማጫውያን፣ smart ስልኩ ሞባይል ኔትወርክ ከሳተላይት ጋር ተገናኝቶ መልእክት ለመላክ ዝቅተኛ 15 ሰከንድ፣ ከፍ ካለ ደግሞ ጥቂት ደቂቃዎችን ለፈጀበት ይችላል። አዲሱ አይፎን ከጀርባው ላይ 3 12 megapixel ጥራት ያላቸው ተብሎላቸው ነበር የተገጠመው ሲሆን የፊት ለፊቱ ሰልፊ ካሜራውን 12 megapixel መሆንና ለመጀመሪያው ጊዜ ራሱን የማስተካከል ቴክኖሎጂ አጋጥሞት ነበር በጊዜው። iPhone 14 ካሜራዎች ፈጣን እንቅስቃሴ ያላቸው ሲሆን በሳምሰንግ በሂደት ተበልጦ ነበር። አሁንም ቁሶቹንና ፎቶ ማንሳት ጨምሮ በዝቅተኛ ፎቶ አሁን Pixel መጥቶበታል። ለ smart ስልኮች የመሸጫ ዋጋ የተቆረጠላቸው ሲሆን በዚህ iPhone 14 ዋጋ የአሜሪካ ዶላር፣ iPhone 14 Plus ደግሞ ዶላሩ ምን ያክል እንደሆነ ሁሉም ያውቃል። አፕል ኩባንያ ትናንትና ባስተዋወቃቸው የቴክኖሎጂ ምርቶች ውስጥ iPhone 14፣ iPhone 15፣ iPhone 16 እያለ አስተዋውቆ ነበር። ውድ የተከበራችሁ የድሬስ አፍሮ ቻናል ታዳሚዎች፣ ቻናላችንን like፣ share፣ subscribe በማድረግ የበኩላችሁ ትብብር አይለዩን። Ultra የተባለው smart ሰዓቱን አፕል ትናንት ካስተዋወቃቸው ውስጥ ሲሆን በተለይም ለስፖርተኞች የሚያገለግሉ ናቸው። አሁንም በሰፊው ዓለም እየተጠቀሙ ይገኛሉ። Ultra smart ሰዓት ውሃ የማያስገባ መሆን ለዋናተኞች እንዲሁም በቀላሉ የማይሰበርና አቧራ የማያስገባ መሆኑም ደግሞ ለአትሌቶችና ለሌሎችም ስፖርተኞች ያገለግሉ ነበር። አበቃን። ቸር እንሰንብት።